الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ከተሸሁድ በኋላና ሰላምታን ከማጠናቀቃችን በፊት የሚባሉ ሱናዎችን አዝካሮችን እያየን 7 ቁጥር ላይ ደርሰን ያቆምነው። ሳቢዓን ሰባተኛ፣ وعن أبي مجلز قال صلى بنا عمار بن ياسر፣ ዓማር ብን ያሲር አሰገዱን አሉ رضي الله عنهما صلاة ሰላትን አሰገዱን፣ فأوجز فيها አጠር አድርገው አሰገዱን። فأنكروا ذلك ይህንን ተከታዮቹ ጠሉበት አጠር አድርጎ ማሰገዱን። فقال ألم أتم الركوع والسجود ሩኩዑንና ስጁድን አሟልቼ አላሰገድኳችሁምን አላቸው። قالوا بلى አዎ አላሟላህም አሉት። قال أما إني دعوت فيها بدعاء እኔ ብሆን ግን በዚች በሩኩዑና በስጁድ ውስጥ አላህን ተማጽኛለሁ። كان رسول الله صلى الله عليه وسلم يدعو به ረሱል ይማጸኑበት የነበረውን ዱዓ አድርጌበታለሁ። እንዲህ ብያሉ፣ اللهم بعلمك الغيب በሩቅ አዋቂነትህ፣ وقدرتك على الخلق በፍጥረታትህ ላይ ባለህም ችሎታ፣ أحيني ما علمت الحياة خيرا لي መኖሬ ባንተ እውቀት ኸይር ሆኖ ከተገኘ ሕያው አድርገኝ። وتوفني إذا كانت الوفاة خيرا لي ሞቴም በላጭ ሆኖ ካወክ ሞቴን አድርግልኝ ግደለኝ ብዬ ዱዓ አድርጌያለሁ። أسألك خشيتك في الغيب والشهادة በሩቅም በቅርብም ያንተን ፍራቻን እለምንሃለሁ። وكلمة الحق في الغضب والرضا ወድጄም ጠልቼም ትክክለኛ ንግግርን ልናገር እንዲሁ ጠይቀሃለሁ። والقصد في الفقر والغنى በድህነቴም ጊዜ ሀብት በሚኖረኝም ሰዓት መካከለኝነትን እጠይቀሃለሁ፣ ኢስራፍ እንዳላደርግ ማለት ነው። ولذة النظر إلى وجهك ያንተን ፊት ታይቶ ወደሚገኘውም ጸጋ ደስታ እሱንም እለምንሃለሁ። በአኼራ እንግዲህ አላህ ይታያልና። والشوق إلى لقائك አንተንም ለመገናኘት ፍቅር ስጠኝ፣ ጉጉትን ስጠኝ። وأعوذ بك من ضراء مضرة ከችግር ባንተ እጠበቃለሁ ጎጂ ከሆኑ ችግሮች። ومن فتنة مضلة መንገድን ከሚያስቱ ሙከራዎች። اللهم زينا بزينة الإيمان በኢማን በእምነት ውበት ውስጣችንን አስውበን። واجعلنا هداة مهديين ሰዎችንም የምንመራ እኛም ተመሪ ሆነን ሰዎችን ወደ ቅኑ መንገድ የምንመራ አድርገን የሚለውን ብያለሁ አሉ። رواه أحمد والنسائي بإسناد جيد። ሌላኛውና ስምንተኛ፣ وعن أبي صالح عن رجل من الصحابة قال قال النبي صلى الله عليه وسلم لرجل كيف تقول في الصلاة ሰላትህ ውስጥ ምንድነው የምትለው ብለው ለአንድ የነቢዩን ባልደረባ ለሆነ ሰው ጠየቁት። قال አለ፣ ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው ባልደረባቸውን የሚጠይቁት። ምንድነው በሰላት ውስጥ የምትለው ብለው ጠየቁት። ቃል አላቸው፣ አተሸሀድ ተሸሁድ አደርግና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ካልኩ በኋላ ثم አቁሉ ከዛ ላለሁ አላሁመ ኢኒ አስአሉከ አልጀነህ ጌታዬ ሆይ ጀነትን እለምንሃለሁ፣ ወአዑዙ ቢከ ሚነ ናር ከጀሃነምም መጠበቅን እንዲሁ ጠይቀሃለሁ። አማ ኢኒ ይህንን ነው ምለው አለ። አማ ኢኒ ላ ኡሕሲኑ ደንደነተከ የእርሶን እርሶ የሚያጉተመትሙትን ነገር ማሳመር አልችልም። ወላ ደንደነተ ሙዓዚን የሙዓዝን በውስጡ የሚያጉተመትመውን ነገር አላቅም። እኔ ምለው አስአሉከ አልጀነተ ወአዑዙ ቢከ ሚነ ናር ብቻ ነው አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩም አሉት ሐውለሁማ ኑደንዲን እኔም ሆንኩኝ ሙዓዝ ሌሎቻችንም ብንሆን በእነዚሁ በሁለቶቹ በጀነትና በጀሃነም ዙሪያ ላይ ነው እኛም የምንሽከረከረው የምናጉተመትመውም ይሄው ነው ጉዳያችን፣ ሌላ ጉዳይ የለንም። ወይ ጀነት አስገባን ብለን ወይ ከጀሃነም አርቀን ብለን ነውና አብሽር ትክክለኛውን ነገር ይዘሃል ማለታቸው ነው። ረዋሁ አሕመዱ ወአቡ ዳውድ። እንግዲህ ይህን ነገር አላቅም ማለቱ ያው እሳቸው ዱዓውን በውስጥ ነው መስጥረው ይሉታል። ስለዚህ እሱ የተወሰነ ሹክሹክታው እንጂ የሚሰማው በትክክል እንትኑን ወይም ደግሞ የሒፍዙ እንትኑ የለኝም ለማለት ሊሆን ይችላል። አልሙሂም እሱ በዚህ ዱዓ እንደሚያደርግ ነገራቸው። እሳቸውም እኛም በዛው ዙሪያ ላይ ነው ዱዓችን የተመሰረተው ብለው አጸደቁለት ነው። ሌላውና ዘጠነኛ፣ وعن ابن مسعود أن النبي صلى الله عليه وسلم علمه أن يقول هذا الدعاء ይህን ዱዓ እንዲቀሩ ለእብነ መስዑድ ነቢዩ አስተማሯቸው።
اللهم ألف بين قلوبنا ጌታዬ ሆይ ቀልባችንን አስታርቅልን፣ ቀልባችንን አዋድልን፣ አቀራርብልን። وأصلح ذات بيننا በመካከላችንም ያለን ችግር ፍታልን፣ አስታርቀን በመካከላችን። واهدنا سبل السلام እንደዚሁ የሰላምን ነፃ መውጫ መንገዶችን ምራን። ونجنا من الظلمات إلى النور ከጨለማዎች ወደ ብርሃን ምራን። وجنبنا الفواحش ما ظهر منها وما بطن ድብቅም ግልጽም ከሆነው መጥፎ ነገር አርቀን። وبارك لنا في أسماعنا وأبصارنا وقلوبنا وأزواجنا وذرياتنا እንደዚሁም በመስሚያችን፣ በማየቻችን፣ በልቦናችንና በሚስቶቻችን አለያም በባሎቻችን፣ በዘመዶቻችን፣ በቤተሰቦቻችንም ጌታዬ ሆይ በረካ አድርግልን። ወቱብ ዐለይና በእኛም ላይ ተመለስልን፣ ተውበታችንን ተቀበለን። ኢነከ አንተ ተዋቡ ረሒም አንተ ለቶበተ ሰው ተቀባይ አዛኝም ነህና። ወጀዐልና ሻኪሪነ ሊኒዕመቲክ ኒዕማህን የምናመሰግን አድርገን። ሙስኒነ ቢሃ ይህንን ጸጋህን ያጸደቅንም አድርገን ማለት ያወራነው ምናወራው ሁነን። ወአማ ቢኒዕመቲ ረቢከ ፈሐዲስ ስለሚል ሙስኒነ ማለት ይህንን ጸጋህን ውለታህን የምንቆጥረው ውለታህን እንደ ውለታ የምንወስደውና ያንም ውለታህ በእኛ ላይ የሚታይ አድርገን። ወቃቢሊሃ እንደዚሁም ደግሞ በንግግርም ሆነ በተግባር የምናስገኘው አድርገን። ወአተሚሃ ዐለይና በእኛም ላይ የሚሞላ አድርግልን አሉ። ረዋሁ አሕመዱ ወአቡ ዳውድ። አስረኛ وعن أنس قال كنت مع رسول الله صلى الله عليه وسلم جالسا እኔ ከነቢዩ ጋር ተቀምጬ ነበር ይላሉ አነስ ኢብኑ ማሊክ። ورجل قائم يصلي ሌላው ሰው ቆሞ እየሰገደ ነበር። فلما ركع وتشهد ሩኩዕ አድርጎ ከዛም ተሸሁድ ካደረገ በኋላ قال في دعائه ዱዓው ላይ እንዲህ አለ፣ اللهم إني أسألك ጌታዬ ሆይ እለምንሃለሁ፣ بأن لك الحمد ላንተ ምስጋና ላንተ ነውና፣ لا إله إلا أنت المنان ካንተ ውጭ ጌታ የለም አንተው ነህና ምጽድቁ ተመጻዳቂው፣ بديع السماوات والأرض ሰማያትንና ምድርን ካልነበሩበት ያስገኘ የሆንክ፣ يا ذا الجلال والإكرام የልቅና ባለቤት ለጋሽ የሆንከው፣ يا حي يا قيوم በራስህ የቆምክ ሕያው የሆንክ ለዘለዓለምም ሕያው የሆንክ፣ إني أسألك እኔ ለምንሃለሁኝ አለ። فقال النبي صلى الله عليه وسلم ነቢዩም አሉ لأصحابه ለባልደረቦቻቸው፣ أتدرون بم دعا ይህ ሰው ሰላት የሚሰግደው ሰው አሁን በምን ነገር ዱዓ እንዳደረገ ታውቃላችሁን? አሏቸው። قالوا الله ورسوله أعلم አላህና መልእክተኛው ይወቁ እንጂ እኛስ አናቅም አሉ። قال አሉ والذي نفس محمد بيده ያ የሙሐመድ ነፍሱ በእጁ በሆነችው ጌታ እምላለሁኝ፣ لقد دعا الله باسمه العظيم አላህን በታላቁ ስሙ ነው ዱዓ ያደረገው። الذي إذا دعي به أجاب በሱ የተጠራ ጊዜ መርሐባ የሚልበት በሆነው ስሙ ነው ዱዓ ያደረገው። وإذا سئل به أعطى በእነኚህ ስሞቹም በተጠየቀ ጊዜ ጥያቄውን የሚሰጥ በሆነው ስሞቹ ነው ዱዓ ያደረገው አሉ። ይህንንም ማለት እንደምንችል ነው የሚያሳየን። رواه النسائي። 11ኛው وعن عمير بن سعد عمير بن سعد قال كان ابن مسعود يعلمنا التشهد في الصلاة ثم يقول ابن مسعود በተሸሁድ ውስጥ ያስተምሩን ነበር ምን እንደምንል እንዲህ ብለው፣ إذا فرغ أحدكم من التشهد አንዳችሁ ከተሸሁድ እንዳጠናቀቀ فليقل ይበል ይሉ ነበር ኢብነ መስዑድ። اللهم إني أسألك من الخير كله ጌታዬ ሆይ ኸይርን ነገር ሁሉ ለምንሃለሁ። ما علمت منه وما لم أعلم ያወቅኩትንም ያላወቅኩትንም መልካም ነገር ሁሉ ለምንሃለሁ። وأعوذ بك من الشر كله ከመጥፎ ነገር ከተንኮልም ሁሉ ባንተ እጠበቃለሁ። ما علمت منه وما لم أعلم ይህን ተንኮል ያወቅኩትንም ተንኮል መሆኑን ያላወቅኩትንም ባንተ እጠበቃለሁ። اللهم إني أسألك من خير ما سألك منه عبادك الصالحون መልካም ባሮችህ የለመኑህም መልካም ነገር ሁሉ አንተን እጠይቅሃለሁ። وأعوذ بك من شر ما استعاذ منه عبادك الصالحون መልካም ባሮችህም በሱ የተጠበቁትን ነገር መጥፎ ነገር ሁሉ እንዲሁ ባንተ እጠበቃለሁ። ربنا آتنا في الدنيا حسنة ጌታችን ሆይ በዱንያም መልካሟን፣ وفي الآخرة حسنة በመጨረሻውም ዕለት መልካሟን ስጠን ይሉ ነበር። وقنا عذاب النار ቅጣትህንም እንዲሁ ከጀሃነምም ቅጣት ጠብቀን በሉ እያሉ ያስተምሩ ነበር ኢብን መስዑድ። قال لم يدع نبي ولا صالح بشيء። እንግዲህ በዚህ ዱዓ ውስጥ አንድንም ነቢይ አንድንም መልካም ሰው አልተወም። إلا دخل في هذا الدعاء። እነዚህ ሁሉም ነቢያቶች ሁሉም የአላህ መልካም ባሮች ዱዓ ያደረጉት ነገር እዚህ ዱዓ ውስጥ የተካተተ ቢሆን እንጂ አሉ። رواه ابن أبي شيبة وسعيد بن منصور እኒዘግበውታል። ሌላ 20ኛው الأذكار والأدعية بعد السلام። እንግዲህ እነኚህ 11 የሚደርሱ ከተሸሁድ በኋላ ሰላምታን ከማጠናቀቃችን በፊት በሰላምታ ልንላቸው የሚገቡ ዱዓዎች ሲሆኑ አሁን ደግሞ ወደ መጨረሻው part ላይ እየደረስን ነው። ሰላታችንን ካጠናቀቅን በኋላስ የምንላቸው ዚክሮች አሉ ወይ፣ እንዴት ነው የሚለውን ነገር እናያለን። ورد عن النبي صلى الله عليه وسلم جملة أذكار وأدعية بعد السلام። ከሰላምታ በኋላ የተለያዩ ዱዓዎችና አዝካሮች ከነቢዩ ተገኝተዋል። يسن للمصلي أن يأتي بها ونحن نذكرها فيما يلي። ለአንድ ሰጋጅ ሊላቸው የሚወደዱለት ነገሮች አሉ፣ እኛም እንደሚከተለው እናወሳቸዋለን ይላሉ ሸይኹ። አንደኛው عن ثوبان رضي الله عنه قال كان رسول الله صلى الله عليه وسلم إذا انصرف من صلاته፣ ነቢዩ ከሰላታቸው በጨረሱ ጊዜ استغفر الله ثلاثا፣ አላህን ሶስት ጊዜ እስትግፋር ያደርጋሉ። وقال اللهم أنت السلام ومنك السلام፣ ጌታዬ ሆይ አንተ ሰላም ነህ፣ ስምህ ሰላም ነው። ከአላህ ስሞች መካከል አሰላም የሚለው ይገኝበታል። ومنك السلام ማለት ደግሞ ሰላምም መሆን ካንተ ነው የሚገኘው ማለት ነው። ተባረክተ ያ ዘል ጀላሊ ወልኢክራም፣ ጌታዬ ሆይ ኸይርህ በዛ፣ አንተ ታላቅ የሆንከው ለጋሽ የሆንከው ጌታ የሚለውን ነገር ይሉ ነበር ብሎ ሰውባን አስተላልፎልናል። رواه الجماعة إلا البخاري። وزاد مسلم قال الوليد فقلت للأوزاعي፣ ወሊድ ለኢማሙ አልአውዛዒ አልኳቸው ይላል፣ كيف الاستغفار፣ አላህን መሀርታ መለመን እንዴት ነው ብዬ ጠየቅኳቸው። قال يقول أستغفر الله أستغفر الله أستغفر الله። استغفر الله ثلاثا የሚለውን እንግዲህ በዚህ መልኩ እንደሆነ ፈሰሩለት። ሶስት ጊዜ አስተግፊሩላህ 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 ማለት። ሁለተኛ وعن معاذ بن جبل أن النبي صلى الله عليه وسلم أخذ بيده يوما ثم قال፣ አንድ ቀን ነቢዩ عليه الصلاة والسلام ሙዓዝ ብን ጀበል እጁን ያዙትና አሉት፣ يا معاذ፣ አንተ ሙዓዝ ሆይ፣ إني لأحبك፣ እኔ በጣም እወድሃለሁ አሉት። فقال له معاذ፣ ሙዓዝም አላቸው፣ بأبي أنت وأمي يا رسول الله፣ እናቴም አባቴም ቤዛ ይሁኑሎትና አንቱ የአላህ መልእክተኛ ሆይ፣ وأنا أحبك፣ እኔም እኮ እወድዎታለሁ አላቸው። قال አሉት፣ أوصيك يا معاذ፣ አንተ ሙዓዝ ሆይ እናዘዝልሃለሁ፣ ምክሮችን እለግስሃለሁ። እነሱም لا تدعن في دبر كل صلاة أن تقول፣ ከሰላት ስግደትህ በኋላ ማለትን አትዘንጋሉት። اللهم أعني على ذكرك وشكرك وحسن عبادتك፣ ጌታዬ ሆይ አንተን በማውሳት በማመስገንህና ጥሩ አድርጌ አንተንም በመገዛት ላይ አግዘኝ የሚለውን ነገር እንዳትተው አሉት። رواه أحمد وأبو داود والنسائي وابن خزيمة وابن حبان والحاكم وقال صحيح على شرط الشيخين። እንግዲህ ከዚህ ሐዲስ ሌላው በተጨማሪ የምንረዳው ነገር አንድ መድዑ የሆነን ሰው ዳዕዋ የምናደርግለትን አካል መጀመሪያ ፍቅር ነው ልናሳየው የሚገባ። መጀመሪያ ፊታችንን ፈገግ ብለን ነው ልናናግረው የሚገባው። ጥሩ ቃላቶችን ነው ወደ እሱ ልንወረውር የሚገባው እንጂ እየሰደብነው አንተ ምናምን አንተ እንዲህ እያልን እየሰደብነው አይደለም ምክራችንን እንዲሰማ መጋበዝ ያለብንና የመጀመሪያ ያደረጉት ነገር ነቢዩ ዓለይሂ ሰላቱ ወሰላም ልቦናውን ክፍት እንዲያደርግላቸው يا معاذ إني أحبك ነው ያሉት። إني لأحبك ያውም በጣም በላመ ተውኪድ ነው፣ በጣም እወድሃለሁ ነው ያሉትና ይሄ ከሳቸው ልንከተለው የሚገባ ፈለግ ነው ኢንሻአላህ። وعن أبي هريرة عن النبي صلى الله عليه وسلم قال أتحبون أن تجتهدوا في الدعاء፣ ዱዓ ላይ በጣም እንድትበራቱ ትወዳላችሁን አሏቸው። قالوا አሉ اللهم أعنا على ذكرك وشكرك وحسن عبادتك፣ ይህንም በሉ በጣም መጠናከር ከፈለጋችሁ አሏቸው። رواه أحمد بإسناد جيد። وعن عبد الله بن الزبير قال كان رسول الله صلى الله عليه وسلم إذا سلم في دبر الصلاة፣ ከሶላታቸው መጨረሻ ላይ ባሰላመቱ ጊዜ አጠናቀው يقول ይሉ ነበር፣ لا إله إلا الله፣ ከአላህ ውጭ የሚያመልኩት የለም በእውነቱ፣ وحده لا شريك له፣ ብቻውን ሲሆን ለሱም የሚጋራው የሌለ ሲሆን፣ له الملك وله الحمد ምስጋናም ንግስናም ለሱ ሲሆን፣ وهو على كل شيء قدير እሱ በሁሉም ነገር ቻይ ነውና፣ لا حول ولا قوة إلا بالله ብልሃት የለም አቅምም የለም በአላህ ግዣይ ቢሆን እንጂ፣ ولا نعبد إلا إياه እሱን እንጂ ሌላን አናመልክም፣ أهل النعمة والفضل والثناء الحسن እሱ የጸጋ ባለቤት የትሩፋትም ባለቤት የመመስገንም የጥሩ ምስጋናም ባለቤት የሆነ፣ لا إله إلا الله ከእሱ ውጭ በእውነቱ የሚገዙ ጌታ የለም፣ مخلصين له الدين ሃይማኖትን ለሱ ጥርት አድርገን፣ ولو كره الكافرون ከሃዲያኖች የጠሉ ቢሆንም እንኳን ይላሉ። رواه أحمد ومسلم وأبو داود والنسائي. رابعا አራተኛ፣ وعن المغيرة بن شعبة أن رسول الله صلى الله عليه وسلم كان يقول في دبر كل صلاة مكتوبة ግዴታ ከሆኑ ሰላቶች መጨረሻ ላይ ይህን ይሉ ነበር፦ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይሉና اللهم لا مانع لما أعطيت ጌታዬ ሆይ አንተ ለሰጠኸው ከልካይ የለም፣ ولا معطي لما منعت አንተ ለከለከልከውም ሰጭ የለም፣ ولا ينفع ذا الجد منك الجد ልቅናው ካንተ ጋር የሚጠቅመውም የለም ወይንም ልፋቱ ጥረቱ ካንተ ጋር ምንም አይጠቅመውም። إنما ينفعه رضاك ያንተ ውዴታ ነው አንድን ባሪያን የሚጠቅመው ማለት ነው። رواه أحمد والبخاري ومسلم. وعن عقبة بن عامر قال أمرني رسول الله صلى الله عليه وسلم أن أقرأ بالمعوذتين دبر كل صلاة ከሰላት በኋላ በሁለቶቹ ሙዓዊዞች በ قل أعوذ برب الفلق ና قل أعوذ برب الناس ን እንድቀራ አዘውኛል አሉ ዑቅበቱ ብን ዓሚር። ولفظ أحمد ኢማሙ አሕመድ ግን ሲዘግቡ በዚህ ቃል ነው። وأبي داود አቡ ዳውድም بالمعوذات ሙዓዊዛት ሲባል እንግዲህ قل هو الله أحد ን ያካትታል ማለት ነው። ሶስቱን ማለታችን ነው። قل هو الله أحد፣ قل أعوذ برب الفلق ና قل أعوذ برب الناس ብለዋል። رواه أحمد والبخاري ومسلم ይህንን እኒህ ሁሉ ዘግበውታል። ስለዚህ ሶስቱንም ማለት ይጠበቅብናል። ሶስቱን የቁርአን አንቀጾች ማንበብ፣ ሱራዎች ማንበብ። ስድስተኛ፣ وعن أبي أمامة أن النبي صلى الله عليه وسلم قال من قرأ آية الكرسي دبر كل صلاة ከግዴታ ከሆኑ ሰላቶች አሚን ከማንኛውም ሰላቶች በኋላ አያተል ኩርሲይን የቀራ لم يمنعه من دخول الجنة إلا أن يموت ጀነትን ከመግባት የሚከለክለው ነገር ሞት እንጂ ሌላ የለም ብለዋል። رواه النسائي والطبراني። ጀነት የሚገባው ሰው እንግዲህ ወንጀሉን ሁሉ የተማረ ነው። وعن علي رضي الله عنه أن النبي صلى الله عليه وسلم قال من قرأ آية الكرسي في دبر الصلاة المكتوبة ግዴታ በሆኑ ሰላቶች መጨረሻ ላይ አያተል ኩርሲይን የቀራ كان في ذمة الله በአላህ ጥበቃ ይሆናል፣ إلى الصلاة الأخرى እስከ ሌላኛዋ ሁለተኛዋ ሰላት ድረስ በአላህ ጥበቃ ስር ይሆናል። አላህ የጠበቀው እንግዲህ መጥፎ ነገር ላይ አይገኝም፣ ኸይር ነገር ላይ የሆነ ቢሆን እንጂ ነው። رواه الطبراني بإسناد جيد። ሰባተኛው፣ وعن أبي هريرة أن النبي صلى الله عليه وسلم قال من سبح الله دبر كل صلاة 33 ሰላቶችን ካጠናቀቀ በኋላ አላህን 33 ጊዜ ያጠራ፣ وحمد الله 33 33 ጊዜ አላህን ያመሰገነ፣ وكبر الله 33 33 ጊዜ አላህን ያላቀ፣ تلك 99 በድምሩ 3 ሲባዛ በ33 99 ነውና፣ ثم قال تمام المئة የመቶኛ ማሟያዋን ያለ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይህንን ያለ መቶኛ غفرت له خطاياه ወንጀሎቹ ሁሉ ተማሩለት። وإن كانت مثل زبد البحر የባህር አኮራፌት እንኳን ያክል ቢበዛም ይማርለታል አሉ። ያው ትንንሽ ወንጀሎቹ ይማሩለታል። رواه أحمد والبخاري ومسلم وأبو داود። ስምንተኛው፣ وعن كعب بن عجرة عن النبي عن رسول الله صلى الله عليه وسلم ከረሱል ይዞ معقبات لا يخيب قائلهن። ሙዓቂባቱን እነኚህ ተደጋግመው የሚባሉ ዚክሮች ናቸው። ሙዓቂባት ማለት እንግዲህ أن تعمل عملا ثم تعود إليه ማለት ነው ሲተረጉሙት ዑለማዎቹ። አንድን ስራ ሰርተ ደግመህ ያንኑ ስራ የምትሰራ ከሆነ ሙዓቂባት ይባላሉ። ለዚህ በተደጋጋሚ የሚባሉ ነገሮች ናቸው። لا يخيب قائلهن እነኚህን ደጋግሞ ያለ ሰው የማያፍርባቸው የሆኑ ቃላቶች፣ أو فاعلهن ወይንም ተግባሪያቸው፣ دبر كل صلاة مكتوبة ግዴታ ከሆኑ ሰላት በኋላ 33 تسبيحة 33 ተስቢሕ፣ و33 تحميدة 33 ተሕሚድ፣ و34 تكبيرة።
34 ተክቢራ ያለ ሰው እንግዲህ አላህ አያሳፍረውም ብለዋል። ረዋሁ ሙስሊም። ዘጠነኛው وعن سمي عن أبي صالح عن أبي هريرة أن فقراء المهاجرين أتوا رسول الله صلى الله عليه وسلم የሙሃጅር ደሆች ገንዘብ የሌላቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጡና ፈቃሉ አሉ ذهب أهل الدثور የገንዘብ ባለቤቶች እኮ ሄዱ ቢደረጃት العلا ትልልቅ ደረጃዎችን ይዘው እየኖሩ ነው፣ ወነዒም ልሙቂም ዘውታሪ የሆነን ጸጋ እያገኙ ነው አሉ። ቃለ አሏቸው ነቢዩ ወማዛክ ይህን እንዲያገኙ ምክንያት የሆነው ነገር ምንድን ነው ሲሏቸው፣ ቃሉ አሏቸው ባልደረቦቹ ዩሰሉነ ከማ ኑሰሊ እንደምንሰግደው ይሰግዳሉ፣ ወየሱሙነ ከማ ነሱም እንደምንጾመውም ይጾማሉ፣ ወየተሰደቁነ ወላ ነተሰደቅ እነሱ እኛን የበለጡን ግን ገንዘብ ስላላቸው ገንዘባቸውን ምጽዋት ይሰጣሉ፣ እኛ አንሰድቅም። ወያዕቲቁነ ወላ ነዕቲቅ እነሱ ብዙ ባሮች አሏቸው ሑር እያሉ ከአላህ ዘንድ አጅር ያገኛሉ፣ እኛ ደግሞ ባሪያ የለንም ሑር የምንለው አሏቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ አፈላ ኡዓሊመኩም ሸይአን ቱድሪኩነ ብሂ መን ሰበቀኩም በዚህ በኸይር ነገር ቀድሟችሁ የሄደን ሰው የምትደርሱበትን ነገር አላመላክታችሁም አላስተምራችሁምን አሏቸው። ወተስቢኩነ መን በዕደኩም ከእናንተም በኋላ ያልደረሰባችሁን የምትቀድሙበትን ነገር አላስተምራችሁምን? ወላ የኩኑ አሐዱን አፍደለ ሚንኩም ከእናንተ የተሻለ ማንም የማይሆንበትን ነገር ኢላ መን ሰነዐ ሚስለ ማ ሰነዕቱም እናንተ የፈጸማችሁትን ተመሳሳይ ነገር የፈጸመ እንጂ አሏቸው። ቃሉ በላ እንዴታ የአላህ መልእክተኛ ይህንን አይደል የፈለግነው አሏቸው። ያ ረሱለላህ ቃል تسبحون الله وتكبرون وتحمدون وتحمدون دبر كل صلاة 33 مرة ከየሶላቱ በኋላ ላይ 33 ጊዜ ተስቢሕ ተክቢርና ተሕሚድ ልትሉ ነው አሏቸው። ከዛም እንግዲህ ይህንን ያስተማሯቸውን ነገር እየተገበሩ ኖሩና መጨረሻ ላይ ድጋሚ ተመልሰው መጡ። ፈረጀዐ ፉቀራኡ ልሙሃጅሪነ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም እነኛው ሙሃጅሮች ወደ መልእክተኛው ዘንድ መጡና ፈቃሉ አሉ ሰሚዐ ኢኽዋኑና አህሉል አምዋል እነዛ የገንዘብ ባለቤቶች የከሰስናቸው እኮ እርሰው ያስተማሩንን ሰሙብን፣ ቢማ ፈዓልና እኛ የተገበርነውን ተገበሩ፣ ፈፈዓሉ ሚስለህ የእኛን አምሳያ አሉብን አሏቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ ዛሊከ ፈድሉላህ ዩእቲሂ መን የሻ ይህ የአላህ ትሩፋት ነው የሻውን ይሰጠዋል አሏቸው። ቃለ ሱመይን ፈሐደስቱ ባዕደ አህሊ ቢሃዛ ልሐዲስ ሱመይ እንግዲህ ይህን ሐዲስ ያስተላለፈልን ዘጋቢው ነው። ለከፊል ቤተሰቦች ይህንን ሐዲስ አወሳሁላቸው አለ። ፈቃለ አሉኝ ወሀምተ እረ ተምታቶብሃል እንዲህ አይደለም ማለት ኢነማ ቃለ ለክ የተባልከው እኮ تسبح 33 وتحمد 33 وتكبر 34 ነው የተባልከው አሉት። እሱ ላይ ሲያስተላልፍ ምን ነበር ያለው? تسبحون الله وتكبرون وتحمدون دبر كل صلاة 33 ነበር ያለው። ሁለት ነገሮችን አዛብቶ ነበር። አንደኛ order ኡን disorder አድርጎታል። ይሄኛው የነሱ ነው ትክክሉ ብለን ካመን تسبحون الله وتكبرون ብሏል። وتحمدون መጨረሻ ላይ ነበር ያለው። እንደገና ሁሉንም 33 ጊዜ ነበር ያለው። እታች ደግሞ ሲነግሩት ቤተሰቦቹ ምንድነው ያሉት? وتحمد تسبحوا 33 ከዛ وتحمدون ያሉት። ሁለተኛ ተሕሚድን ነው፣ ከዛ ተክቢርን ነው። Order ኡ በዚህ ነው። እንደገና ተክቢርን 33 ጊዜ 34 ጊዜ ነው የተባለው አሉት። فرجعت إلى أبي صالح ወደ አቡ ሳሊሕ ተመለስኩና ከአቡ ሳሊሕ ይዞ ነውና ሐዲሱን ያስተላለፈው። فقلت له ذلك ይህንኑ ያሉኝን ነገርኩት። فأخذ بيدي እጄን ያዘና فقال አለ الله أكبر وسبحان الله والحمد لله والله أكبر እንዲህ ነው አለ። وسبحان الله والحمد لله حتى يبلغ من جميعهن 33 ሁሉንም 33 እስከሚል ድረስ እንደዚህ ብሎ አስተማረኝ አሉ። እንግዲህ ይሄ ሐዲስ ላይ ምን ያክል ጥንቃቄ እንዳላቸው ሲያስተላልፉ ሐታ order ኡ እንኳን ያለመጠበቁ ጉዳይ ምን ያክል value እንዳለው ምን ያክል ችግር እንደሚፈጥር ነው እዚህ ጋር የምንረዳው። ሌላው ሰሓቦች ለኸይር ነገር ያላቸውን መሽቀዳደም ያሳያል፣ በእኛ ተቃራኒ ማለት ነው። متفق عليه። አስረኛ وصح أيضا أن يسبح 25 እንዲሁ ከነብዩ ተገኝቷል። 15 ጊዜ ተስቢሕ፣ ويحمد مثلها 15 ጊዜ ተሕሚድ፣ ويكبر مثلها 15 ጊዜ ተክቢር ሊያደርግ ተገኝቷል። ويقول لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير مثلها እንዲሁ 15 ጊዜ ይሄንንም ሊል ተገኝቷል።
ሌላው ይህን እንግዲህ ትርሚዚና ነሳኢ የዘገቡት ሐዲስ ነው። ሌላውና 11ኛ وعن عبد الله بن عمرو قال قال رسول الله صلى الله عليه وسلم خصلتان من حافظ عليهما ሁለት ነገሮችን ሰውየው በጣም ሁልጊዜ ተጠባብቆ ካላቸው أدخلتاه الجنة ጀነትን ለመግባት means የሆኑታል ምክንያት የሆኑታል አሉ። وهما يسير እነሱ ደግሞ በጣም ቀላል ናቸው። ومن يعمل بهما قليل እነዚህን የሚፈጽማቸው ግን ትንሾች ናቸው አሉ። قالوا وما هما يا رسول الله እነዚህ ሁለት ነገሮች ጀነት የሚያስገቡት ነገሮች ምንድናቸው ብለው ጠየቋቸው። قال አሉ የአላህ መልእክተኛ عليه الصلاة والسلام أن تحمد الله وتكبره وتسبحه في دبر كل صلاة مكتوبة عشرا عشرا አላህን ልታጠራው እንዲሁ ልታመሰግነው ልታለቀው ነው። ስንት ጊዜ? 10 10 ጊዜ ሁሉንም። وإذا أتيت إلى مضطجعك ወደ መኝታ ወደ አልጋ ስትመጣ تسبح الله وتكبره وتحمده 100 መቶ መቶ ጊዜ فتلك 250 باللسان እነዚህ እንግዲህ በምላስ ሲቆጠሩ 250 ናቸው። و2500 2500 ናቸው ደግሞ في الميزان የአላህ ሚዛን ላይ ሲቀመጡ ደግሞ እንደው ትንሹ ማለት ነው። ይሄም ራሱ 2500 ናቸው። ይሄ ማለት እንግዲህ الحسنة بعشر أمثالها ነው። 250ን በ10 ስናባዛው 2500 ይሆናል ማለት። فأيكم يعمل في اليوم والليلة 2500 سيئة ስንቶቻችሁ ናቸው በቀንና በሌሊት 2500 ወንጀል የሚሰራ አሏቸው። قالوا كيف من يعمل بها قليل እረ ይሄን የሚሰራ ትንሽ ነው አሏቸው። قال يجيء أحدكم الشيطان في صلاته አንዳችሁን ሸይጣን ይመጣና ስግደቱ ውስጥ فيذكره حاجة كذا وكذا በቃ ውጭ ላይ ሲሰራ የነበረው ቢሮ ጋር ስራ ቦታው ላይ የነበሩ ሐጃዎችን ያስታውሰዋል። فلا يقولها ይህንን አይላትም። ويأتيه عند منامه ሊተኛ ሲል አሁንም ሸይጣን ይመጣና فينومه ያስተኛዋል እያባበለ ማለት فلا يقولها አይላትም። በቃ ያስረሳዋል በተለያየ ምክንያት ወይ ፌስቡክ ገብቶ ወይ ደግሞ ዋትሳፑን chat እያደረገ በዛው እንቅልፍ ይወስደዋል ማለት ነው። እነዚህን ነገሮች ሳይል قال ورأيت رسول الله صلى الله عليه وسلم ረሱልን አይቻለሁኝ يعقدهن بيده በእጃቸው ሲቆጥሯቸው አይቻለሁኝ ያሉ እነዚህን ነገሮች። رواه أبو داود والترمذي وقال حسن صحيح ሐዲሱ እንግዲህ ሐሰን ነው ብለዋል። ሌላው 12ኛ وعن علي رضي الله عنه قال ከኢማሙ ዓሊ ተይዞ قد جاء هو وفاطمة እሱና እሜቴ ፋጢማ መጡ رضي الله عنهما يطلبان خادما ነቢዩ عليه الصلاة والسلام ጋር መጥተው ኻዲምን ጠየቁ፣ ሰራተኛን ማለት ነው። يخفف عنهما بعض العمل ከነሱ የተወሰነ ስራን እንዲያቀልላቸው ኻዲም እንዲሰጧቸው ጠየቁ። فأبى النبي صلى الله عليه وسلم ነቢዩ እምቢ አሉ عليهما እነሱን። ثم قال لهما አሏቸው ألا أخبركما بخير مما سألتماني ከጠየቃችሁኝ የተሻለን ነገር አልነግራችሁምን አሏቸው። قالا بلى እሺ ይንገሩን አሉ ዓልይና ሚስታቸው ፋጢመት። فقال አሏቸው كلمات علمنيهن جبريل ጅብሪል ያስተማረኝን ንግግሮች ነው ማስተምራችሁ عليه السلام። تسبحان في دبر كل صلاة عشرا ይህን ያስተማረኝ ከሰላት በኋላ 10 ጊዜ አላህን ልታጠሩት፣ وتحمدان عشرا 10 ጊዜ ልታመሰግኑት፣ وتكبران عشرا 10 ጊዜም ልታልቁት አሉ። وإذا أتيتما إلى فراشكما ወደ መኝታችሁ ስትመጡ تسبحا فسبحا 33 33 ጊዜ واحمدا 33 وكبرا 34 33 ጊዜ ሱብሓነላህ 33 ጊዜ አልሐምዱሊላህ 34 ጊዜ ደግሞ አላሁ አክበር ልትሉ ነው። وقال አሉ فوالله ይህን ዓልይ ናቸው የሚሉት فوالله በጌታ ይምላለሁ ما تركتهن منذ علمنيهن رسول الله እነዚህን ቃላቶች ረሱል ካስተማሩኝ በኋላ በፍጹም ትቻቸው አላቅም ይላሉ። ሰሓቦች እንግዲህ ስራ ላይ ምን ያክል ጠንካራ እንደሆኑ አንድን ስራ ከያዙ የሙጭኝ እንደሚሉ ነው የሚያሳየው። እኛም እንደነሱ የነሱን ፈለግ ልንከተል ይገባል እላለሁ። ሌላው 13ኛ وعن عبد الرحمن بن غنم أن النبي صلى الله عليه وسلم قال من قال قبل أن ينصرف ويثني رجله من صلاة المغرب والصبح ከሱብሒ ሰላትና ከመግሪብ ስግደቱ ሰውየው ከመነሳቱ በፊት I mean ከቦታው ተነስቶ ሌላ ቦታ ከመሄዱ ከመራመዱ በፊት ይህንን ማለት አለበት ያለ ሰው لا إله إلا الله وحده لا شريك له له الملك وله الحمد بيده الخير ኸይር ነገር ሁሉ በሱ እጅ ነው። يحيي ويميت ሕያው ያደርጋል ይገድላል። وهو على كل شيء قدير ያለ ሰው 10 مرات 10 ጊዜ كتب له بكل واحدة 10 حسنات በእያንዳንዱ 10 ተባዝቶ ومحيت عنه 10 سيئات በእያንዳንዱ 10 ሰይአዎችን መጥፎ ነገሮችን ያብሱለታል። ورفع له 10 درجات 10 ደረጃዎችም ከፍ ይደረጉለታል። وكانت حرزا من كل مكروه ከሚጠላ ነገር ሁሉም መጠበቂያ ይሆነዋል። وحرزا من الشيطان الرجيم ከአላህ እዝነት ከተባረረው ምርጉም ከሆነው ሸይጣንም መጠበቂያው ነው። ولم يحل لذنب يدركه ምንም አይነት ወንጀል በሱ ላይ አይመጣም። እንደውም በሌላ ሪዋያ ولم ينبغي لذنب ብሏል። ولم يحل በሚለው አንድም አይነት ወንጀል እሱን ሊነካው አይገባውም። يدركه ሊያገኘው አይገባም። ይሄንን ካሉ ያው حرز ይሆነዋል ማለት ነው ከሁሉም ነገር። إلا الشرك ሽርክ ሲቀር فكان من أفضل الناس عملا ከሰዎች ሁሉ በላጭ ይሆናል ማለት ነው ይህ ሰው። إلا رجلا يفضله يقول أفضل مما قال ይህንን እሱ ያለውን ነገር ብሎ የበለጠው ሰው ሲቀር ከሌሎች ሁሉ በላጭ ይሆናል አሉ። رواه أحمد وروى الترمذي نحوه بدون ذكر بيده الخير ከሚለው ሌላ ትርሚዚ ዘግበውታል። አሕመድም እንደዚሁ ይላሉ። ሌላው 14ኛ وعن مسلم بن الحارث عن أبيه قال قال لي النبي صلى الله عليه وسلم ነብዩ አሉኝ إذا صليت الصبح ሱብሕን ስትሰግድ فقل قبل أن تكلم أحدا من الناس ሰዎችን ከማናገርህ በፊት በል اللهم أجرني من النار ጌታዬ ሆይ ከእሳት ጠብቀኝ 7 مرات 7 ጊዜ በል አሉት። فإنك إن مت من يومك كتب الله عز وجل لك جوارا من النار አንተ በዚህን ቀን ብትሞት እነዚህን ቃላቶች 7 ጊዜ ብለህ ብትሞት አላህ ከጀሃነም መጠበቅን ይጽፍልሃል። 7 مرات من النار 7 مرات 7 ጊዜ። فإنك إن مت من ليلتك كتب الله عز وجل لك جوارا من النار ከእሳት መጠበቂያን አላህ ያደርግልሃል ብለውታል። رواه أحمد وأبو داود። 15ኛው وروى أبو حاتم أن النبي صلى الله عليه وسلم كان يقول عند انصرافه من صلاته ሰላታቸውን ጨርሰው ከመነሳታቸው በፊት ይሉ ነበረ اللهم أصلح لي ديني ጌታዬ ሆይ ሃይማኖቴን አሳምርልኝ الذي هو عصمة أمري የነገሬ ሁሉ መጠጊያ የሆነውን وأصلح دنياي التي جعلت فيها معاشي መኖሪያዬ የተደረገችልኝንም ዱንያን አሳምርልኝ። اللهم إني أعوذ برضاك من سخطك በውዴታህ ከቁጣህ ተጠበቅኩኝ። وأعوذ بعفوك من نقمتك አሁንም ካንተ ቁጣ በማህርታህ አውፍ በማለትህ እንዲሁ እጠበቃለሁ። وأعوذ بك منك ካንተም ባንተው እጠበቃለሁኝ። لا مانع لما أعطيت ለሰጠኸው ከልካይ፣ ولا معطي لما منعت አንተ ለከለከልከውም ሰጪ የለምና። ولا ينفع ذا الجد منك الجد ያው ስራ ካንተ ጋር አይጠቅምምና አንተ እስካልወደድክለት ድረስ የሚለውን ይሉ ነበረ ነው። ሌላው 16ኛ وروى البخاري والترمذي عن سعد بن أبي وقاص كان يعلم بنيه هؤلاء الكلمات ልጆቻቸውን ሳዕድ ብን አቢ ወቃስ እነኚህን ቃላቶች ያስተምሩ ነበር። كما يعلم المعلم الغلمان الكتابة ልጆችን አንድ አስተማሪ አጻጻፍን እንደሚያስተምረው ሁሉ በደንብ አድርገው ልጆቻቸውን ያስተምሩ ነበር ሳዕድ ብን አቢ ወቃስ። ويقول ይሏቸዋል إن رسول الله صلى الله عليه وسلم የአላህ መልእክተኛ كان يتعوذ بهن دبر الصلاة ከሰላት መጨረሻ ላይ ሰላታቸውን እንዳጠናቀቁ እነዚህን ይሉ ነበር ይሏቸዋል። اللهم إني أعوذ بك من البخل ከስስት ጌታ እጠበቃለሁ። وأعوذ بك من الجبن ከፍርሃትም እጠበቃለሁ። ወንድ ልጅ ጀግና መሆን አለበት፣ ሴትም ቢሆን ሙስሊም በአጠቃላይ ሙእሚን ጀግና ነው መሆን ያለበት፣ መፈራት የሌለበትን ነገር መፍራት የለበትምና። وأعوذ بك أن أرد إلى أرذل العمر ማለት ወደ በጣም أرذل العمر ማለት ወደ ድጋሚ ወደ ህፃንነት ከመመለስ ማለት ነው። በጣም ሰውየው አእምሮን የሚስትበት እድሜ ድረስ መድረስ ማለት ነው። እድሜ በጣም ረዝሞ እንደ ህፃን የሚኮንበት እድሜ ድረስ እንዳታቆየኝ አደራህን። وأعوذ بك من فتنة الدنيا ከዱንያ በመኖር ከሚመጣው ፊትናም ፈተና እጠበቃለሁ። وأعوذ بك من عذاب القبر ከቀብር ቅጣትም ባንተ እጠበቃለሁኝ ብለው ያስተምሯቸው ነበር።
17ኛ፣ وروى أبو داود والحاكم أن النبي صلى الله عليه وسلم كان يقول دبر كل صلاة በእያንዳንዱ ሰላት መጨረሻ ላይ اللهم عافني في بدني በሰውነቴ ዓፊያ አድርገኝ፣ اللهم عافني في سمعي በመስሚያም ዓፊያ አድርገኝ፣ اللهم عافني في بصري ማየቻዬንም ዓፊያ አድርግልኝ፣ اللهم إني أعوذ بك من الكفر والفقر ጌታዬ ሆይ ከክህደትም ከድህነትም እጠበቃለሁ። ይሄ ሙስሊሞች ድሃ መሆን የለባቸውም። እስልምና ከኩፍር ጋር አንድ ላይ አጣምሮ ድህነትን አመጥቶ ከሱ ተጠብቆበታል። ስለዚህ ድህነት አይበረታታም። اللهم إني أعوذ بك من عذاب القبر ከቀብር ቅጣትም لا إله إلا أنت ካንተ ውጭ የሚያመልኩት የለም ይሉ ነበር። 18ኛ፣ وروى الإمام أحمد وأبو داود والنسائي بسند فيه داود الطفاوي وهو ضعيف። ዳውድ አጠፋዊ ضعيف ናቸው፣ ደካማ ናቸው፣ ዘገባቸው ላይ አሉበት ነው። وعن زيد بن أرقم أن النبي صلى الله عليه وسلم كان يقول دبر الصلاة اللهم ربنا ورب كل شيء የሁሉም ነገር ጌታ የሆንከው أنا شهيد أنك الرب አንተ ጌታ መሆንህ መስካሪ ነኝ፣ وحدك لا شريك لك ብቻህን ስትሆን፣ اللهم ربنا ورب كل شيء أنا شهيد أن محمدا عبدك ورسولك ሙሐመድም ያንተ መልእክተኛ መሆናቸውን መስካሪ ነኝ። اللهم ربنا ورب كل شيء أنا شهيد أن العباد كلهم إخوة ሁሉም ያንተ ባሮች ወንድማማቾች ናቸው። اللهم ربنا ورب كل شيء اجعلني مخلصا لك وأهلي እኔንም ቤተሰቦችንም ላንተ ሙኽሊስ አድርግልኝ። في كل ساعة من الدنيا والآخرة በዱንያም በአኺራም በእያንዳንዱ ሰዓት ላይ يا ذا الجلال والإكرام اسمع واستجب ስማኝ ተቀበለኝ። الله الأكبر الأكبر አላህ ታላቁ ነው ታላቅ ነው። نور السماوات والأرض ሰማያትንና ምድርን ያበራው የሆነ الله الأكبر الأكبر حسبي الله ونعم الوكيل አላህ በቂ ነው፣ ወደ እሱም መጠጋት ምን ያማረ ነው። الله الأكبر الأكبر ይህንን ይሉ ነበረ ይለናል። 19ኛውና የመጨረሻ وروى أحمد وابن أبي شيبة وابن ماجه بسند فيه مجهول ስሙ ያልተጠቀሰ ዘጋቢ አለበት። عن أم سلمة ከኡሙ ሰለማ ተይዞ أن النبي صلى الله عليه وسلم كان يقول ይሉ ነበሩ إذا صلى الصبح ሱብሒ እንደሰገዱ حين يسلم እንዳሰላመቱ ከሱብሒ ሰላት እንዲህ ይሉ ነበሩ። اللهم إني أسألك علما نافعا ጌታዬ ሆይ ጠቃሚ የሆነን እውቀትን እለምንሃለሁ፣ ورزقا واسعا ሰፊ የሆነ ሲሳይንም እንድትለግሰኝ፣ وعملا متقبلا ካንተ ዘንድ ተቀባይነት ያለውንም ስራ እንድትሰጠኝ እለምንሃለሁኝ ይሉ ነበረ። ኢብኑ ማጀህና ኢማሙ አሕመድ የዘገቡት ሐዲስ ነው። ስለዚህ እንግዲህ ሰላት ውስጥ ያሉ ሱናዎችን በዚህ መልኩ በጣም ብዙ ሱናዎችን ለማየት ሞክረናል። እዚህ ጋር የመጨረሻ ማስረጊያችን ሆኗል ማለት ነው ኢንሻአላህ። እነዚህን ሁሉ ጠብቆ ማለት እንግዲህ ከአንድ ሙስሊም ከአንድ አማኝ የሚጠበቅ ነው ማለት ነው። ፈሊላሂ አልሐምድ።